ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ ሚዲያ የቀጥታ ስርጭት ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሚያና የፍንፍኔ ወሰን በሁለቱ አስተዳደር አካላት ይወሰናል በማለት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ የሰጠው መግለጫ የሀገሪቷን ሕገ መንግስት እንኳን የሚጻረር ነው ተባለም። የኦሮሚያ ቴሌቪዥን አቶ ድሪባ ኩማ የሰጠውን መግለጫ በመጥቀስ ሰኔ 6 ቀን 2009 ዓ.ም እንደዘገበው አቶ ድሪባ ኩማ የኦሮሚያንና የፍንፍኔን ድንበር ለማካለል 10 አባላት የሚገኝበት አንድ ኮሚቴ ከሁለቱም መስተዳድሮች መቋቋሙን ገልጿል። ይህ በእንዲህ ያለ የኦሮሚያ ክልል ከአዲስ አበባ የሚያገኘውን ልዩ ጥቅም የሚወስን ሕግ በቅርቡ ለፓርላማ እንደሚቀርብ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ ሲል የኢትዮጵያ ዜና አገልግሎት ሰኔ 3 ቀን 2009 ዓ.ም ከነቀምቴ መዘገቡም ይታወቃል። እንግዲህ ውድ አድማጮቻችንን ይህን ጉዳይ በተመለከተ የህግ ባለሙያውን አቶ ሄኖክ ገብሳን ጋብዣለሁ። አጠር ያለ አስተያየት ይሰጠናል። ሄኖክ፣ እንኳን በደህና ወደ ኦሮሚያ ሚዲያ ኔትወርክ መጣህ እልሃለሁ። እስኪ በእነኚህ ሁለቱ ሀሳቦች ላይ አስተያየት እንድትሰጥ ነው። አቶ ድሪባ ኩማ ሁለት አባላት የሚገኝበት አንድ ኮሚቴ ከኦሮሚያም ከፍንፍኔ አስተዳደርም ተዋቅሯል ብሏል። የጠቅላይ ሚኒስትሩ ደግሞ በህግ በፓርላማ ይወሰናል ነው የኦሮሚያ በፍንፍኔ ላይ ያለው ጥቅም። እነኚህ ሁለቱን ሀሳቦች እንዴት ታያለህ?
አመሰግናለሁ ደጀኔ፣ ጥሩ ጥያቄ ነው። መጀመሪያ ላይ ማለት ያለብኝ አንድ ሁለት ነጥቦች አሉ። የመጀመሪያ ነጥብ በግልጽ ህገ መንግስቱ ውስጥ እንደተቀመጠው አንቀጽ 49 ላይ ካየነው ማለት ነው የኦሮሚያ ልዩ ጥቅም በህግ ይወሰናል ይላል። በህግ ወይ ደግሞ በአዋጅ እንደሚወሰን ግልጽ ስለሆነ የኦሮሞ ህዝብ ፍንፍኔ ላይ ያለ የኦሮሞ ህዝብ ያለውን ፍንፍኔ ላይ ልዩ ጥቅሙ ምን እንደሆነ ይዘቱ፣ እንዲሁም ደግሞ እንዴት ስራ ላይ ማዋል እንዳለበት የሚወሰነው በህግ እና በአዋጅ መሆን መቻል አለበት። ይህንን አዋጅ draft የማድረግ ወይ ደግሞ ወደ ስራ እንዲመጣ የማድረግ process ኡ ላይ ትልቅ ትልቅ responsibility ሊኖራቸው የሚገባ አንደኛ የአዲስ አበባ መስተዳደር ሳይሆን ወይ ደግሞ የፌዴራል መስተዳደር ሳይሆን ራሱ የኦሮሞ ህዝብ ወይ ደግሞ ጨፌ ኦሮሚያ መሆን መቻል አለበት። ኮሚቴዎች መቋቋም ካለባቸው የሚያቋቁም የራሱን ጥቅም ጥቅሙ ምን እንደሆነ ዘርዝሮ ማሳወቅ ያለበት ሌላ አካል ሳይሆን ራሱ የኦሮሞ ህዝብ ወይ ደግሞ በጨፌ በኩል መሆን መቻል አለበት። ስለዚህ ስለ ድንበር ወይ ደግሞ ወሰንን ካየነው ማለት ነው ከኦሮሞ ህዝብ ጥቅም ወይ ደግሞ ልዩ ጥቅም አንዷና ትንሿ ነች ድንበር። በነገራችን ላይ ይሄንን ስንል የኦሮሞ ህዝብ ልዩ ጥቅሙ አዲስ አበባ ላይ ራሷ አዲስ አበባ መሆኑ ግልጽ ነው። ለምን አዲስ አበባ የኦሮሚያ እምብርት ላይ መሆኗ ብቻ ሳይሆን ከመጀመሪያው ጀምራ ስትቆረቆር ማለት ነው የኦሮሞ ህዝብና በኦሮሞ ህዝብ እንደተቆረቆረች ግልጽ ነው። ስለዚህ የኦሮሞ ህዝብ ራሳቸውን በራሳቸው የራሳቸውን ጥቅም ማሳወቅና ማስፈጸም መቻል አለባቸው። ይህንን የሚያስፈጽሙበት መንገድ ደግሞ አንዱ ህግ በማውጣት ነው እንጂ ዛሬ ኩማ ድርባ ፍንፍኔ ወይ ደግሞ የአዲስ አበባ ከንቲባ ሆኖ ራሱ ኮሚቴ አቋቁሞ ለኦሮሞ ህዝብ ጥቅማችሁ ይሄ ነው ያ ነው ብሎ የሚወስንልን ጉዳይ እንዳልሆነ ግልጽ መሆን መቻል አለበት ማለት ነው። ስለዚህ አሁን ማለት ያለብን ለህዝቡ ግልጽ መሆን ያለበት እነኚህ ኮሚቴዎች ማን ናቸው? Role ኣቸውስ ምንድን ነው? ማን ነው ያቋቋማቸው? ምንድን ነው የሚሰሩት? የሚል ይፋ መሆን መቻል አለበት። ይሄ ይፋ ከሆነ በኋላ የኦሮሞ ህዝብ የራሱን ጥቅም ምን እንደሆነ ከዚህ በፊትም ግልጽ አድርጓል። አሁን ደግሞ በጣም ግልጽ በሆነ መንገድ ጥቅሙን ለማስከበር መታገል መቻል አለበት። የአዲስ አበባ መስተዳደር ወይ ደግሞ የፌዴራል መንግስት የኦሮሞ ህዝብን ጥቅም ያስከብራል ብለን ማመን አንችልም። ላለፉት 25 ዓመታት የኦሮሞ ህዝብ ተደበደቡ፣ ተገደሉ፣ ሞቱ፣ ታሰሩ እንጂ ምንም ያላቸው ጥቅም እንዳልተከበረላቸው እና እንዳልተፈጸመላቸው እናውቃለን። ስለዚህ በአጠቃላይ መሆን ያለበት ስለ ወሰን ወይ ደግሞ ስለ ድንበር ማካለልም ይሁን ወይ ደግሞ ስለ ኢኮኖሚያዊ ማህበረሰባዊ ጥቅሞችን ይሁን በዝርዝር ማሳወቅና በህግ እንዲወጣ ጥረት ማድረግ መቻል ያለበት ራሱ የኦሮሞ ህዝብና ጨፌ ኦሮሚያ ነው እንጂ መሆን ያለበት አቶ ድሪባ ኩማ እና ወይ ደግሞ ኃይለማርያም ደሳለኝ በፌደራል መሆን መቻል የለበትም። ህጉን የሚያወጣው፣ አዋጁን የሚያወጣው ፌደራል መንግስት ወይ ደግሞ ፌደራል ፓርላማ ሊሆን ይችላል። ግን የህጉን ከመጀመሪያው ከማውጣት ጀምሮ ህጉን እስከ ማስፈጸም ድረስ ትልቅ ሚና ሊኖራቸው የሚገባ ራሳቸው የኦሮሞ ህዝብ ነው እንጂ ሌላ አካል መሆን የለበትም የሚል አቋም ነው ያለኝ።
መልካም አቶ ሄኖክ ገብሳ። ሌላው አቶ የከተማው አስተዳደር የፍንፍኔ ማለት ነው በሰጠው መግለጫ በከተማዋ ዙሪያ የሚገኙትን አካባቢዎች የውሃ እጥረት ለመቅረፍ የአዲስ አበባ ከተማ አስተዳደር 660 ሚሊዮን ብር ባጀት መድቧል ነው የምለው እና ለኦሮሚያ ከአዲስ አበባ ባጀት መመደብን እንዴት ታየዋለህ?
እንግዲህ ይሄንን በሁለት መንገድ ነው የማየው። አንደኛ ማንም ሰው እርዳታ ከሰጠ ትቀበለዋለህ፣ እንደ gift ትቀበለዋለህ፣ normal ስናስበው ማለት ነው። ግን በጣም crazy በሆነ በኢትዮጵያ politics ውስጥ ደግሞ ካየነው የኦሮሞ ህዝብ እየጠየቀ ያለው እርዳታ አይደለም። የኦሮሞ ህዝብ እየጠየቀ ያለው ራሱ ሀገሩን፣ ምድሩን፣ ንብረቱን እና ያለውን መብት ነው እየጠየቀ ያለው። የሚገባውን የራሱ ከመጀመሪያ ጀምሮ የራሱን የሆነ የሀገር ባለቤት የመሬት ባለቤትነትን ነው እየጠየቀ ያለው እንጂ እርዳታ እንዲሰጠው ወይ ደግሞ እንደ homeless society ተቆጥሮ እርዳታ እንዲሰጠው አይደለም የኦሮሞ ህዝብ እየጠየቀ ያለው። አቶ ድሪባ ኩማ 600 ሚሊዮን እርዳታ ሲሰጡ አንድ ነገር ያሉት ነገር አለ። ይሄ ከልዩ ጥቅም ጋር የሚገናኝ ነገር አይደለም ብለዋል። እንግዲህ ይሄንን ማለታቸው የሚበረታታ ነገር ነው። የኦሮሞ ህዝብ እርዳታ ሳይሆን የሚጠይቀው የራሱን መብት ነው እየጠየቀ ያለው። እና ግን መመልከት ያለብን አንድ ሁለት ነጥቦች አሉ ስለ 600 ሚሊዮን ለውሃ መጠጥ የተሰጠው ይሄ እርዳታ ማለት ነው። አንደኛ ከ25 ዓመት በኋላ ይሄ መንግስት፣ የኢትዮጵያ መንግስት ዛሬ ላይ ደርሶ ለፍንፍኔና ዙሪያ ላሉት ህዝብ እንደ እርዳታ መስጠት የተገደደበት ምክንያት ምንድን ነው? እንግዲህ ይሄ እንደ remedy ወይ ደግሞ እንደ social responsibility ሊታይ ይችላል። Social responsibility ስንል የሆነ ሞራላዊ ግዴታ ነው እንጂ የህጋዊ ግዴታ እንዳልሆነ ነው። እና እንግዲህ ይሄ እንደ remedy ነው የሚታየው እና እንደ ካሳ ነገር አይነት አስቦት ነው። Political remedy ወይ ደግሞ political compensation ሊሆን ይችላል በእነሱ አመለካከት። ይሄ ከሆነ ላለፉት 25 ዓመታት የኦሮሞ ህዝብ ገፈርሳ ላይ በተለያዩ ዙሪያ ላይ ለፍንፍኔ ወይ ደግሞ ለአዲስ አበባ ነዋሪዎች የሰጡት ስጦታ ከትሪሊየን ወይ ደግሞ ከ600 ቢሊየን ብር በላይ ሊሆን የሚችል እርዳታ ነው ለአዲስ አበባ ነዋሪዎች የሰጡት። እና ዛሬ ላይ ተመልሰው 600 ሚሊዮን ውሃ የሚሰራላችሁን ሰጠናችሁ ብሎ ሲናገሩ ይሄ የ political game መሆኑን የሚያሳየው እንጂ genuine የሆነ action እንዳልሆነ ነው የሚታይ። ሁለተኛ ላይ እነ በቀለ ገርባ፣ እነ ዶክተር መረራ ጉዲና እና የተለያዩ በሺ የሚቆጠሩ ህዝብ የኦሮሞ political prisoner ኦችን ካየናቸው አንድና አንድ የጠየቁት ጥያቄ የኦሮሚያ ህዝብ ፍንፍኔና ፍንፍኔ አካባቢ የሚኖሩት ሰዎች መብታቸው ይጠበቅላቸው በሚል ጥያቄ ላይ ስለጠየቁ ብቻ ነው ዛሬ በአሸባሪነት ታስሮ ግማሹ የሞቱ፣ ግማሹ የተደበደቡ፣ ግማሹ ደግሞ እየተሰቃዩ ያሉበት። እንግዲህ የፍንፍኔ ወይ ደግሞ የአዲስ አበባ አስተዳደር ለፍንፍኔ ማህበረሰብ ይሄን እርዳታ ሲሰጥ ይሄንን ጥያቄ ለጠየቁ ሰዎች አሸባሪ እየተባሉ እየታሰሩ እየተገደሉበት ያለበት situation ስለሆነ እንዴት ነው ሊታመን የሚችለው ይሄ መንግስት? ጥያቄው ህዝቡ ጥያቄውን ሲጠይቅ አሸባሪ ነው የሚላቸው ህዝቡን። ራሱ ደግሞ እነኚህ እንደዚህ አይነት action ኦችን ስራ ላይ ሲውል ወይ ደግሞ ባጀት እርዳታ ሰጠናችሁ ሲሉ እንዴት ልታምነው ትችላለህ ይሄንን መንግስት? እና ለዚህ ነው ይሄ መንግስት የህዝቡን አመኔታ እንዳጣ ወይ ደግሞ የህዝቡን public confidence and trust የሚባለውን ሙሉ በሙሉ ስላጣ የሚያደርጉት ወይ ደግሞ የሚወስዱት የ political action የሚታመን ነገር አይደለም። ስለዚህ መጨረሻ ላይ ማለት የምፈልገው ምንድነው፣ detail oriented የሆኑ መሆን መቻል አለባቸው እና ለህዝቡ ምን እንደሰጡ፣ ለምን እንደሰጡ document ኦችን ለህዝቡ ይፋ ማድረግ መቻል አለባቸው እና ህዝቡ እዛ ላይ ተመርኩዞ ማለት ነው ጥያቄውን መጠየቅ መቻል አለበት። የኦሮሞ ህዝብ መጨረሻ ላይ አዲስ አበባ ላይ ደግሞ ፍንፍኔ ላይ ያለው ጥያቄና ልዩ ጥቅም ራሷ ፍንፍኔ ነች እና ሌላ እዛ ውስጥ የሚኖሩ ህዝቦች ተከባብሮ በፍቅር ከኦሮሞ ህዝብ ጋር መኖር እንደሚችሉና መኖር እንደሚፈልጉ ስለሚያውቅ የኦሮሞ ህዝብ የማስተዳደራዊ responsibility ውን ወስዶ ሀገሪቷን በማስተዳደር የሌሎችንም ህዝብ መብት ሙሉ በሙሉ ጠብቆ ማለት ነው መኖር እንዳለበት፣ መብቱን አስከብሮ መኖር እንዳለበት ነው የኦሮሞ ህዝብ የሚያውቀው። እና ይህንን ነው ማለት የሚፈልገው ደጀኔ።
መልካም ሄኖክ ገብሳ፣ አመሰግናለሁኝ። እንግዲህ ውድ ተመልካቾቻችን እና አድማጮቻችን በዚህ ጉዳይ ላይ ወደፊት ሰፊ ቃለመጠይቆችን አድርገን እንደምናቀርብላችሁ ከወዲሁ ቃል እንገባለን። ወደ ሌሎች ዜናዎች አልፋለሁኝ። የአምቦ ትምህርት ቤት ተማሪዎች ዛሬ ሰኔ 7 ቀን 2009 ዓ.ም የህዝባዊ ወያኔ ሓርነት ትግራይን አገዛዝ በመቃወም ድምፃቸውን ከፍ አድርገው ማሰማታቸውን ከአምቦ የደረሱን መረጃዎች አመለከቱ። የአጋዚ ጦርና የኮማንድ ፖስት የጸጥታ ኃይሎች የአምቦ ተማሪዎችን ተቃውሞ ለማፈን ከተማዋን መውረራቸውን የዓይን እማኞች ገልጸዋል። የአጋዚ ወታደሮች የአምቦ ትምህርት ቤቶችን በመክበባቸውና በትምህርት ቤቶችም ውስጥ በመስፈራቸው የመማር ማስተማሩ ሂደት ተስተጓጉሏል። በመሆኑም የአምቦ ትምህርት ቤቶች ዛሬ ከሰዓት በኋላ ጀምሮ ተዘግቷል ብለዋል የአምቦ ምንጮች። ጉዳዩን በቅርብ እየተከታተሉ የዓይን እማኞች በበኩላቸው የአጋዚ ወታደሮች ተማሪዎችን ከትምህርት ቤት አስወጥተው ለራሳቸው የሚማሩ ይመስላሉ በማለት በትምህርት ቤቶች ውስጥና ዙሪያ የሰፈሩትን ወታደሮች ብዛት ይገልጻሉ። የአምቦ ትምህርት ቤት ተማሪዎች የተቃውሞ ድምፃቸውን በማሰማት ባሰሙበት ወቅት ይቅርታ ካሰሟቸው መፈክሮች መካከል እየተገደልን አንማርም፣ የአፋን ኦሮሞ ፊደላት ወይም ቁቤ ቅደም ተከተል ከABCD ወደ ሌላ በኦፒዲዮና በወያኔ አይቀየሩም፣ ባለፈው አርብ በወያኔ የተገደሉ ተማሪዎች ደም ደመ ከልብ ሆኖ አይቀርም፣ ዶክተር መረራ ጉዲናና ሌሎች የፖለቲካ እስረኞች በአስቸኳይ እንዲፈቱ፣ ትግላችን እስከ ነጻነት ቀጣይ ነው የሚሉ ይገኙባቸዋል። የወያኔ የጸጥታ ኃይሎች ባለፈው አርብ ሁለት የኦሮሞ ተማሪዎችን ደብድበው መግደላቸው በአምቦና በሌሎች የኦሮሚያ አካባቢዎች ከፍተኛ ውጥረት መቀስቀሱም ከተለያዩ ምንጮች የሚደርሱን ዘገባዎች ያመለክታሉ። ግድያውን የፈጸሙ የተባሉ 6 ፖሊሶች በቁጥጥር ስር ውለዋል ተብሏል። የአምቦ ነዋሪዎች ግን ግድያውን የፈጸሙት የደህንነት አባላት በመሆናቸው ድርጊቱ 6 ፖሊሶችን አስሮ ለመሸፋፈን መሞከር ነው በማለት ኮንነውታል። አለምነህ እትቻ የተባለው ተማሪና ሌላ ስሙ ለጊዜው ያልታወቀ ተማሪ በአምቦ ከተማ በወያኔ የጸጥታ ኃይሎች ተደብድበው ድብደባ ተፈጽሞባቸው የተገደሉት ከቤታቸው ተያይዘው መሆኑም ታውቋል። ተማሪ አለምነህ እትቻ በእስር ቤት ውስጥ በተፈጸመበት ድብደባ ራሱን በመሳቱ ወደ አምቦ ሆስፒታል ከተወሰደ በኋላ መሞቱን የአምቦ ምንጮች መግለጻቸውም ይታወሳል። በአምቦና በአካባቢው ከፍተኛ ውጥረት መንገሱን የገለጹት የአምቦ ምንጮች ህዝባዊ ተቃውሞ ወደ ሌሎች የምዕራብ ሸዋ ወረዳዎች እንዳይስፋፋ የአጋዚ ወታደሮች ከተማዋን ወጥረው ይዘዋል ተብለዋል። ከከተማው ነዋሪ ህዝብ የሚስተካከል የአጋዚ ጦርና የኮማንድ ፖስት የጸጥታ ኃይሎች በአምቦ መመሸጋቸውን ምንጮቹ አክለው ገልጸዋል። በመሆኑም በከተማው ውስጥ ውጥረት ነግሷል። የወያኔ መንግስት ከኦሮሞ ህዝብ እውቅና ውጪ የአፋን ኦሮሞ ፊደላትን ቅደም ተከተል መለወጥ ብሎም አፋን ኦሮሞን ለማጥፋት እያደረገ ያለውን ድብቅ አጀንዳ መጋለጡን ተከትሎ በመላው ኦሮሚያ ህዝባዊ አመፅ ዳግም ይፈነዳል ብሎ የሰጋው የወያኔ መንግስት በርካታ ወታደሮችና አድማ በታኞችን ወደ ተለያዩ የኦሮሚያ አካባቢዎች በማሰማራት ላይ እንደሚገኝ ውስጥ አዋቂ ምንጮች ገልጸዋል። የአይን እማኞች እንዳረጋገጡት አስለቃሽ ጋዝና ውሃ የሚረጩ ተሽከርካሪዎች ወደ ምዕራብ ኦሮሚያ አምርተዋል። በምዕራብ ኦሮሚያ እየተስፋፋ ያለውን ህዝባዊ ተቃውሞ በተመለከተም የሐሰት ድራማ የሚፈበርክ አንድ የጋዜጠኞች ቡድን ወደዚያው መላኩን ባለፈው ሳምንት መግለጻችን ይታወሳል። የጋዜጠኛው ቡድኑ ዓላማ ዋናው የትኩረት አቅጣጫ በአምቦ፣ በነቀምቴ፣ በደምቢዶሎ፣ ነጆ፣ መንዲና በሌሎች አካባቢዎች እየተደረጉ ያሉትን እንቅስቃሴዎች አቅጣጫ ማስቀየር መሆኑም ታውቋል።
የኦሮሚያ ፕሬዝዳንት ለማ መገርሳን ለማነጋገር ወደ ኦሮሚያ ክልላዊ መንግስት ጽሕፈት ቤት ያመሩ የምስራቅ ሐረርጌ ዞን መዩ ሙሉቄ ወረዳ 9 የሀገር ሽማግሌዎች ያለ ውጤት ወደ መጡበት ለመመለስ መገደዳቸውን ገለጹም። ዘጠኙ የመዩ ሙሉቄ ወረዳ የሀገር ሽማግሌዎች ወረዳቸውን በመወከል ወደ ኦሮሚያ መንግስት ጽሕፈት ቤት ያመሩት ዘጠኙ የመዩ ሙሉቄ አካባቢዎች በአጋዚ መራሹ የሶማሌ ክልል ልዩ ኃይል ወረራ ስር መውደቃቸውን ተከትሎ በነዋሪዎቹ ላይ እየደረሰ ያለውን ስቃይ ለመግለጽና መፍትሄ ለማፈላለግ ነበር። የመዩ ሙሉቄ የሀገር ሽማግሌዎች እንደገለጹት በወረራ ስር በወደቁ 9 የወረዳ አካባቢዎች ላይ የሶማሌ ክልል መስተዳድር ቤቶችን በመስራትና ሌሎች ግንባታዎችን በማካሄድ ላይ ይገኛል። መሬታችንና ንብረታችንን በወራሪ ኃይል ተነጥቀናል ያሉት የመዩ ሙሉቄ የሀገር ሽማግሌዎች የነዋሪዎቹን ስቃይ ለመግለጽ ወደ ኦሮሚያ ፕሬዝዳንት ለማ መገርሳ ጽሕፈት ቤት ቢያመሩም ያገኙት ምላሽ የለም። ከሐረር እስከ ፍንፍኔ በየደረጃው ያሉ የአስተዳደር መዋቅሮች አነጋግረው መፍትሄ ለማፈላለግ ጥረት ሲያደርጉ የቆዩ የመዩ ሙሉቄ የሀገር ሽማግሌዎች ከኦሮሚያ መንግስት ጽሕፈት ቤት ባዶ እጃቸውን ለመመለስ ተገደዋል። ሽማግሌዎቹ በማከል አካባቢያችን በወረራ ስር በመውደቁ ወዴት እንደምንመለስም አናውቅም ብለዋል። የመዩ ሙሉቄ 9 የሀገር ሽማግሌዎች የኦሮሚያ ፕሬዝዳንት ለማ መገርሳን ለማነጋገር ወደ ፍንፍኔ ከማምራታቸው በፊት የምስራቅ ሐረርጌ ዞን አስተዳደርን በሐረር ከተማ ለማነጋገር ያደረጉት ሙከራም እንዳልተሳካላቸው ገልጸዋል። ዘጠኙ የመዩ ሙሉቄ ወረዳ የሀገር ሽማግሌዎች ያነሱትን ምሬት በተመለከተ ወደ ኦሮሚያ ፕሬዝዳንት ጽሕፈት ቤት ደውለን ጉዳዩን ለማጣራት ያደረግነው ሙከራ አልተሳካም። እንግዲህ ውድ አድማጮቻችን ለዛሬ ያዘጋጀነው ዕለታዊ ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።